ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን
አሰሮ ለሰይጣን
አግዓዞ ለአዳም እምይእዜሰ ፍሥሐ ወሰላም።
ሰላም ኮነ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በጌታችን በመድኃኒታችን በናዝሬቱ ኢየሱስ ክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። ከዕድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ ለምስጋና ላቆመን ለቅድስት ሥላሴ ክብርና ምስጋና። አትለይምና እናቱ እናታችን ወላዲተ አምላክ እመ ብዙኃን የአምላክ እናት ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለሊቀ መላእክት ለቅዱስ ገብርኤል መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። እንደዚሁም ለግንቦት 19 ቀን ተዘክረው ለሚውሉ ቅዱሳን ሰማዕታት ደናግል መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። የተወደዳችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ይህንን ድምፅ የምትሰሙ የሊቀ መላእክቱን የቅዱስ ገብርኤልን ድርሳን የሌሎችም ቅዱሳን በመስማት በተለይ ከተያዝንበት እስራት ለመፈታት አንድ ብርጭቆ ውሃ በማዘጋጀት እንድንፈወስ ራሳችሁን ማዘጋጀት ያስፈልጋል። ስንሰማውን በጽሞና ሆነን ብናዳምጥ መልካም ነው። ስራ ቦታ ሆነን ብናዳምጥ መልካም ነው። ቤታችን ላይ ከፍተን ብንሄድ ብዙ መልካም ነገሮችን እናገኛለንና ብዙ እየተደከመበት ነው ወደ እናንተ ነው የሚመጣው። ስለዚህ በክርስቶስ ፍቅር share፣ like እያደረጋችሁ ለምእመናን እንድታደርሱ በሊቀ መላእክቱ ለቅዱስ ገብርኤል ስም ሁላችሁንም እጠይቃለሁ።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። እና እኔ እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። የዝክረ ቅዱሳን ተከታታይ ሁላችሁም እንዴት ናችሁ? እግዚአብሔር ሰላምታ ለሁላችሁም በያላችሁባችሁ ቦታ ይድረሳችሁ። እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ደርሻለሁኝ። እኔ እህታችሁ የክርስትና ስሜ ሁለተ ሚካኤል ነው። የክርስትና ስሜ ሁለተ ሚካኤል ነው እና እኔ ምስክርነቴ መቼም ከእግዚአብሔር ከማርያም ከአቡነ ገብረ መንፈስ ቅዱስ ያገኘሁት ነገር በጣም ብዙ ነገር ነው። ከብዙ ጥቂቱን ንመስክር ብዬ ነው ዛሬ የመጣሁት። ከመጀመሪያው ጀምራለሁ። ከመጀመሪያው ወደ ስደት ዓለም ሲሄድ ቤሩት ነበረ የሄድኩትኝ። ቤሩት በጣም ከፍቶብኝ ነበረ። የዛን ጊዜ ግን ያው ስልክ አላስኩም ነበረ። በጣም ከፍቶብኝ እመቤቴ ማርያም ክብር ምስጋና የክብር ጸጋዋ ይጓደልባት ማርያም። እንደገና ያኔ የአቡዬን ስዕል አላቅም ነበረ። እንዳሁን ብዙ ነገር ተከታትዬ አላቅም። አሁን ልብ ብዬ ሳየው የአቡዬ ስዕል ነበረ እና ስለዚህ አቡዬና ማርያም በአጠገቤ ቆመው ሲከላከሉልኝ፣ የመጣውን ነገር ሁሉ ስመልሱልኝ፣ ተፎቅ ላይ ውረጂ፣ ተፎቅ ላይ ዝለይ ይለኛል፣ ተፎቅ ላይ ውረጂ ይለኛል። የማይመጣብኝ የለም። እሱ ስመጣብኝ ማርያም ትከላከልልኝ ነበረ። እና ይሄ ሁሉ ሆኜ ከዛ ቤት ውስጥ እግዚአብሔር ማርያምን ተማጽኜ ብታስገድለኝም ፈጣሪያችን እግዚእነ ኢየሱስ ክርስቶስ ልሙት ከእንግዲህ ቢሮ ብሄድ የቢሮ ሰውዬ ስመታኝ ስመልሰኝ ስመታኝ ስመልሰኝ እና ፈጣሪያችን እግዚእነ ኢየሱስ ክርስቶስ ካስገደልከኝም በእነሱ እጅ አስገድለኝ፣ ካላስገደልከኝም እንዳረከኝ አርገኝ፣ ማርያም ስሬ ትቆሚና ታማልጅኝ እንደሆነ ብዬ ተናግሬ ከዛ እግዚአብሔር ይመስገን ማርያም ከዛ ቤት አስወጥታ ደህና ቤት ገብቼ ሰርቼ ወደ ሀገሬ ገባሁኝ። ወደ ሀገሬም ስገባ ደግሞ በቃ የሀገር ቤታችን ኑሮ በጣም የማይሆን ነገር ሆነብኝ። በጣም በቃ የተዘበራረቀ ሆነብኝ። እንደገና ደግሞ ማርያም በሰላም አስገብኝ ለሀገሬ ብል ደግሞ ተመልሼ በትዳሬ ክፋት አገኛለሁ ወይ? ፈጣሪያችን እግዚእነ ኢየሱስ ክርስቶስ በቃ የት ልታደርሰኝ ነው ብዬ እንደገና እዛ ሀገር ሆኜ የገዛሁትን በቃ የገዛሁትን መሬት ሁሉ ለባለቤቴ ትቼ ምን ብዬ ሁሉን ነገር ተውኩና ፈጣሪን ይዤ ደግሞ እንደገና ቅዱስ ገብርኤል ቆሜ በ44ቱ ታቦት የምነግስ ቀን ቆሜ ቅዱስ ሚካኤል እመቤቴ ማርያም የፈጠርከኝ ጌታ የት ታደርሰኛለክ ብዬ ደግሞ ደግሜ ከሀገር ወጣሁኝ። ከሀገር ስወጣ እና በቃ በጣም እፈራለሁኝ። በጣም ያስፈራራኛል። ያ የሰው ሀገር የሰው እጅ አለብኝ ነበረ። የገብርኤልን ጠበል ተከታትዬ በገብርኤል በእልሜም በምኔም እያሳየኝ እግዚአብሔር ይመስገን እዚህ ደርሻለሁ። ለፈጣሪያችን ለእግዚእነ ኢየሱስ ክርስቶስ አብሶ ለማርያም ለድንግል ማርያም ልጅ ለፈጣሪያችን ለእግዚእነ ኢየሱስ ክርስቶስ ክብር ምስጋና ይድረሰው። ደግሜ ዱባይ መጣው። ዱባይ ስመጣ ደግሞ በጣም መጥፎ ቤት ነበር የደረሰኝ። በጣም በጸሎት ኃይል በጸሎት ብርታት ጸበለ ላይ ላይ የረጨው ምን እያልኩኝ ሴትዮዋ ስትቆጣም በስመ አብ እያልኩኝ ምን እያልኩኝ ወዲህ እያልኩኝ እዛ ሴትዮ ጋር ቆየሁኝ። ለስም እከታተላለሁ እንጂ ማይመስክር ማይተው የማውቀው ነገር የለም እስከ 2 ዓመት ድረስ ማለት ነው። ግን ከፍቼ በሃይላንድ ከፍትና ወይ ሴትዮዋም ትቆጠኛለች ብዬ በሰማ በኤሌፎን አድርጌ ውሃው ላይ ቁጭ አደርግና ሄዳለሁኝ። እሄድና ከዛ ስመለስ ያው አየዋለሁ። ሳየው ጨርሶ አገኛለሁኝ። ያን ውሃ ጠጣለሁኝ እንጂ ምን ይበል ምን ይበል ምን ይበል አላውቅም። ሌሊት ብንን ብዬ ልክ ተምሽቱ ማለት በቃ 3 ሰዓት በዚህ ሀገር ማለት ነው በኢትዮጵያ አቆጣጠር 9 ሰዓት ምናምን 10 ሰውን እነሳና ለስሙ ከፍቼ አዳምጣለሁኝ። እዚህ ዱባይ ከመጣሁኝ ማለት ነው። አሁንም ስደት ዓለም ነኝ። ዱባይ ከመጣሁኝም አዳምጣለሁ፣ ግን እንቅልፍ ዞኝ ይሄዳል። አዳምጣለሁ ብንን ስል ከፍቼ እንቅልፍ ዞኝ ይወጣል። ምንም የማውቀው ነገር የለም። የተወሰነ የተወሰነ ነው እንጂ እግዚአብሔር ይመስገን ፈጣሪ ምን ታረገኛለህ? ኃጢአቴም አላለቀም ወይ? አሁንም እኔ በቃ እኔ ባሪያክ እኔ ልጅ ኃጢአተኛ ነኝ እንዴ ማርያም? ኃጢአቴ አላለቀም እንዴ? አልበቃም እንዴ? በቃ በል እንግዲህ መቼም የምፈታተኝ ነኝ፣ መቼ እንደምጨርስ እንደሆነ አላቅም ብዬ እያልኩኝ ዱባይ ላይ መጥቼ ያለቀስኩበትንም ነገር ሁሉንም ክብር ምስጋና ይድረሳት። ቦታም እስከነ ቤቱ ገዝቼ ቦታዬን ትቼለት ቦታ ገዛሁኝ። ቤት እስከነ ቤቱ ክብር ምስጋና ለማርያም፣ ክብር ምስጋና ለፈጣሪ ለእግዚእነ ኢየሱስ ክርስቶስ ይድረሰው። ለአቡዬ ጻድቁ ለለመንኳቸው ታቦት ለ44ቱ ታቦት ሁሉ ክብር ምስጋና ይድረሰው። እና እንደዛ ነው እላለሁኝ። ይሄው ያ ሁሉ አግኝቼ ሴትዮዋ ጋር 2 ዓመት ጨርሼ ከዛ ወዲህ ቀየርኩኝ። ብቀይር እግዚአብሔር ይመስገን ክብር ምስጋና ይድረሳት ለእመቤቴ ማርያም፣ ክብር ምስጋና ይድረሰው ለምድር ለሰማዩ ለፈጠረን ጌታ ለእግዚእነ ኢየሱስ ክርስቶስ። እኛ እናወላውላለን እንጂ እሱ ብዙ ነገር ያውቃል። እግዚአብሔር ይመስገን። ከዛ ከወጣሁኝ ይኸው ደህና ቦታ አግኝቼ ደግሞ ይኸው እየሰራሁኝ ነው። እዚህ ቤት ከመጣሁኝ አመቴ ነው። ጾም መች እንደምገባ አውቃለሁኝ፣ መች እንደምፈታ አውቃለሁኝ። በስርዓቱ አዳምጣለሁኝ። እግዚአብሔር ይመስገን የአቅሜን ያህል ስራ ቦታ ሰጥቶኝ እመቤቴ ማርያም የፈጠረን ጌታ ክብር ምስጋና ይድረሰው። እመቤቴ ማርያም ተማጥኛት ወጥቻለሁ። ክብር ምስጋና ይድረሳት። ይሄው ደህና ቦታ አግኝቼ ጭንቅላቴም በዚህ በዝክረ ቅዱሳን መከታተል ተጀመርኩኝ። ጭንቅላቴም ተስተካከለ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለእመቤቴ ማርያም ክብር ምስጋና ይድረሳት። ክብር ጸጋዋ ይጓደልባት። እዚህ ደረስኩኝ። ይኸው አሁን ሰው ሆኛለሁኝ፣ ድኛለሁኝ፣ ቀናት አውቃለሁኝ፣ ወራት አውቃለሁኝ። ጾሙ በገባ ጊዜ ጾም አለሁኝ። እግዚአብሔር ይመስገን። ያ ሁሉ ነገርም እንግዲህ የአረብ ሀገር ነገር ያ ሁሉም ነገር የማይጠዳም እንግዲህ ደግሞ በሀገራችን በገባን ጊዜ ሁሉን ነገር ደግሞ አጥድተን ወደ በስርዓቱ ወደ ሃይማኖታችን ተመልሰን ደግሞ ለመጾም እሱ ያብቃን እና እንደዛ ነው። ይሄን ይሄን አድርጋልኛለች እመቤቴ ማርያም። ደግሞ አምና ሲስተሬ ነበረች። ሲስተሬ በጣም ለተንሳኤ ውለት አምና የተንሳኤ ውለት ሲስተሬ በጣም እንደ መንፈስ አድርጓት እንደማይሆን ሆነች አሉኝ ቤተሰብ ነው አደለ? አዎ እኔ ምንም አልልም፣ ጭንቅላቴም አይበላሽም። የፈጠረን ጌታ እግዚእነ ኢየሱስ ክርስቶስ እሱ ነውና የፈጠረን እኔ ለእሱ ነው የማለቅሰው። ወደ ሀገር ቤትም አልመጣም፣ ይሄ ነው አልልም፣ ያ ነው አልልም ብዬ ሁሌ በመሸ በጠባ ቁጥር እናገራለሁኝ። ቤተሰቦቼን ባርክልኝ፣ እህቴን አድንልኝ እመቤቴ ማርያም ብዬ ለመድኃኒዓለም 4000 ብር ምናምን ተሳልኩኝና እውነትም ይሄ እሷን ያዳነች ይለታ አመት ይሞላ ለታ ደግሞ መሰክራለሁኝ። ለመመስከርም እስኪ አንተ አነሳሳኝ ፈጣሪያችን እግዚእነ ኢየሱስ ክርስቶስ ብዬ ይሄውኝ በአመቱ እህቴ አትድንም የተባለው 4 ወርም አልታመመችም፣ እግዚአብሔር ይመስገን ወዳው ዳነች። ውጣ ወረድም ሳይሄዱ ብዙ ነገርም ሳይሄዱ በሚካኤል ጸበል እህቴ ተፈወሰች። ለቅዱስ ሚካኤል ክብር ምስጋና ይክብር ጸጋው አይጓደልበት እና ዛሬ ደርሻለሁኝ እኔም ይሄው እሷም በአመቱ ተፈወሰች። እንደገና ደግሞ ልጄ አንድ ጊዜ እንደዚህ አሟት በጣም አመማትና እሱ ቀን እንኳን ትዝ አይለኝም። ሐኪም ቤት ሄደች። ሐኪም ቤት ስትሄድ ደግሞ በጣም እዛ ሲሄድ የለችም እመቤቴ ማርያም ምን ታደርግኛለች? ዶክተሯም እውነትም ቀደም ቀደም አለችና ማርያም ካለች እናተርፍልሻለን፣ ማርያም ካላለች ምንም ማድረግ አንችልም አለች። ቀኑ ትዝ አይለኝም፣ ግን ሁለቱም ቀን ሮብ ሮብ ቀን ብቻ መውጣቴን ነው የማውቀው። ከዛ ወዲህ ልጄም ድና ዓርብ ዕለት እዣት ወደ ቤቴ ገባሁኝ። ክብር ምስጋና የክብር ጸጋው አይጓደልበት ለፈጣሪያችን ለእግዚእነ ኢየሱስ ክርስቶስ። እንደገና ደግሞ ልክ የሩፋኤል ቀን የውጭ በር ዳር ላይ ከጎረቤት ልጅ ጋራ እየተጫወተች የሩፋኤልን ማህበር አለኝ ነበረ። እኔም የውጭ በር ላይ እየተጫወተች ሌሊቱን የሆነ ህልም ያሳየኛል። ወይ ፈጣሪ ወይ ደግሞ ምን ይሆን የምመጣው? የሆነ ህልም ያሳየኛል። ብቻ ጥጃ ምናምን ሆኖ የሆነ ነገር ያሳየኛል። ሰው ግብ ግብ ስፈጥር ምናምን እኮ እንደ ነገ ማህበር ላወጣ ነበረ። ወይኔ ይቺ ጥጃ የሆነ ነገር ሆና ቦል በቃ የሆነ ነገር ይደርስብኛል ምናምን ብዬ ለባሌ እህት ይሄን እያወራው እያለው ጥዋው ወጣ ከቤት። ማህበሩ ወጥቶ እኛ ቁጭ ብለን ጥዋውን አውጥተን እኛ ቁጭ ብለን እግራችን ዘርግተን እየተጫወትን እያለን የአንድ መዓት ከፍት መጥቶ የጎረቤቷ ልጅ ብድግ ብላ ወደዛ ሸሸች። የኔ ልጅ ግን እዛ ጋር እዛ ቁጭ አለች። እዛ ቁጭ ያለችበት ቦታ አራት ከፍት ነው አምስት ከፍት ለዋ ላይ ዘሎ እኔ እዛ ቁጭ ብዬ ደነገጥኩኝ። ፊት ለፊት ቁጭ ብዬ ሌላው ሰው ወጥቶ ግማሹን ከፍት ከላዋ ላይ መለሰ። ልጄም ከዛ ቦታ ሳትነሳ ይዝጋሪያብ ይሄ የዝጋሪያብ ስራ ነው፣ የቅዱስ ሩፋኤል ስራ ነው። ልጄም ከዛ ቦታ ሳትነሳ አራት ከፍት ጥሬ ባላዋ ላይ ዘሎ ሌሎቹን አስጣሉላት። ክብር ምስጋና የክብር ጸጋ አይጓደልበት ለቅዱስ ዝጋራብ። ይሄን ብላችሁ መስክሩልኝ። ይሄን ብዬ ለመመስከር ነው የፈለግኩት። እልል ብላችሁ አመስግኑልኝ ለቅዱስ ዝጋራ አብ፣ ለእመቤቴ ማርያም፣ ለምድር ለሰማዩ ጌታ ለፈጠረን ጌታ ለኢየሱስ ክርስቶስ እንደ እልል ብላችሁ አመስግኑልኝ። ለእኔ የሚደረሰ ለእናንተ የሚድረስ ፈጣሪያችን እግዚእነ ኢየሱስ ክርስቶስ ለእህቴም የተሳልኩትን ስለት ለመድኃኔዓለም ብዬ አስገባሁኝ እና እህቴም ዳነችልኝ። ክብር ምስጋና ለማርያም፣ ክብር ምስጋና ለቅዱስ ገብርኤል ይድረሰው፣ ለቅዱስ ሚካኤል። እና ምስክርነቴ ይሄ ነው። ዛሬ ፈጣሪያችን እግዚእነ ኢየሱስ ክርስቶስን ይዤ ከትዳሬ ብፈናቀልም ይኸው ዛሬ ባለቦታም ሆንኩኝ፣ እግዚአብሔር ይመስገን። ባለብርም ሆንኩኝ፣ ክብር ምስጋና ይድረሰው፣ ለክብር ጸጋው አይጓደልበት። ይቅር ደግሞ ትልቁ ነገር ጤና ነው። ይኸው ጤናም አገኘሁኝ፣ እግዚአብሔር ይመስገን፣ ደህና ነኝ። በቃ እንደፈለገኝ ሰርቼ ነው ያማስፈራራኝ ሁሉ ጠፋ። ብቻ አንዳንድ ጊዜ አሁንም ደግሞ የሆነ የሆነ ነገር ብቻ ይታገለኛል። አንዳንድ ጊዜ ገብርኤል ይመጣና ከላይ ላይ ይመልሳል። ማርያም ትመጣለች። እንደገና ደግሞ አቡነ ገብረ መንፈስ ቅዱስ ይመጡና ፊቴ ይቆማሉ። እና ለሱም ትንሽ ያው መቼም ፈጣሪያችን እግዚእነ ኢየሱስ ክርስቶስ ደግሞ እሱንም ከላይ ላይ ያርቅ። በተረፈ ደህና ነኝ፣ እግዚአብሔር ይመስገን። በዚህ በዝክረ ቅዱሳን በመከታተል ይሄው ድኛለሁኝ፣ ይሄው ደህና ሆኛለሁኝ። እልል ብላችሁ አመስግኑልኝ እና ፈጣሪያችን እግዚእነ ኢየሱስ ክርስቶስ ክብር ምስጋና ክብር ጸጋው አይጓደልበት። የፈጣሪያችን ያደረገልኝን ፈጣሪያችን እግዚእነ ኢየሱስ ክርስቶስ ቸሩ መድኃኔዓለም ያደረገልኝን ብዬ አልጨርሰውም። ከብዙ ጥቂቱን ለመመስከር ነው የመጣሁት። እናንተም ደግሞ አባታችን መምህራችን ብርሃነ ሥላሴ እድሜና ጤና ይስጥልን፣ ልጆቻችሁን ይባርክላችሁ፣ ቤተሰቦቻችሁን ይባርክላችሁ። እግዚአብሔር ፈጣሪያችን እግዚእነ ኢየሱስ ክርስቶስ ጤናውን ይስጣችሁ። ለኛ ለሁሉ ነገር እናንተን አዳምጠን ለኛ እንደምትለፉ ፈጣሪያችን እግዚእነ ኢየሱስ ክርስቶስ ለኛ እንደቆማችሁ ጌታችን እግዚእነ ኢየሱስ ክርስቶስ ደግሞ ለእናንተ ይቆምልን እና ይሄን ነው የምለው። ሁላችሁም ደግሞ ሰላም ሁኑልኝ፣ ሰላማችሁን ያብዛ። በሀገር ውስጥም ያላችሁ በሰው ሀገርም ያላችሁ ፈጣሪያችን እግዚእነ ኢየሱስ ክርስቶስ ይጠብቃችሁ፣ አይለያችሁ። 44ቱ ታቦት እና የሰው ሀገር ያለንም በአማን በሰላም ደግሞ ለሀገራችን ያብቃን፣ ሰርተን ስበቃን እና እንደዛ ነው ላለውኝ።
ድርሳነ ገብርኤል ዘግንቦት። በልዩ ቅዱሳናቱ የሚቀደስ በጌትነቱ የሚመሰገን አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም እናምናለን። አብ ከልጁ አይበልጥም፣ ወልድም ከአባቱ አያንስም። በእሱና በልጁ መካከል የሚቀዳደሙትን ዘመን ፈጽሞ የለም አይኖርም። ሁሉ ከእሱ የተገኘ ሁሉ ገንዘቡ ነው። ሁሉ በእርሱ የተገኘ ሁሉ በእጁ የተጨበጠ ሁሉ ከእግሩ በታች የሚገዛለት ነው። ስለዚህ ከእኛ ዘንድ ለእሱ ምስጋና ይገባዋል፣ ለእኛም ከእሱ ዘንድ ስርየት ማግኘት ያሻናል በማለት እየማለደን በግንቦት 19 ቀን የምናነበው የምንጸልየው የሰራዊት መላእክት አለቃ የሆነ የቅዱስ ገብርኤል ድርሳን ይህ ነው። ጸሎቱ በረከቱ ከእኔ ከኃጥኡና ይህንን ድምፅ ከምትሰሙ ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ናቡከደነጾር በነገሰ በ18 ዓመት ቁመቱ 60 ወርዱ 6 ክንድ የሆነ የወርቅ ምስል አሰርቶ ዱራን በሚባል በባቢሎን በረሃ ካቆመ በኋላ መሳፍንቱ፣ መኳንንቱ እንዲሁም የሀገሩ ታላላቅ ሰዎችና በጠቅላላው የባቢሎን ሕዝብ ተሰብስበው ላቆመው ምስል የምረቃ በዓል እንዲሰበሰቡ አዋጅ አስነገረ። ንጉሡም በምስሉ ፊት በቆመ ጊዜ እናንተ በየክፍለ ሀገር የተሰበሰባችሁ ሕዝቦች ሆይ፣ ንጉሡ የሚሉትን እንዲህ ነው። የነጋሪት፣ የበገና፣ የመሰንቆ፣ የጸናጽን፣ የከበሮ፣ የቃጭል ድምፅ እንዲሁም ዘፈንና ጨዋታ በሰማችሁ ጊዜ ንጉሥ ላቆመው የወርቅ ምስል ስገዱ፣ ተገዥነታችሁንም ግለጹ። ያልተገዛና ያልሰገደ ግን በሚነድ የእሳት ጉድጓድ ውስጥ በፍጥነት ይጣላል ሲል አዋጅ ነጋሪው በታላቅ ቃል አሰምቶ በመናገር ጥብቅ ትእዛዝን አስተላለፈ። ሕዝቡም ሁሉም እንደታዘዙት የነጋሪት፣ የበገና፣ የመሰንቆ፣ የዛጉፍ፣ የቃጭል፣ የሙዚቃ መሳሪያ ድምፅ በሰሙ ጊዜ ናቡከደነጾር ላቆመው ምስል ሰገዱ፣ ተገዥነታቸውም አረጋገጡ። ከዚህ በኋላ የፋርስ ሰዎች ወደ ናቡከደነጾር መጥተው ንጉሥ ሆይ፣ አንተ ዘላለም ሕያው ነህ። አሕዛብ ሁሉ የነጋሪት፣ የበገና፣ የመሰንቆና የጸናጽል፣ የከበሮና የሙዚቃ ድምፅ በሰሙ ጊዜ መጥተው ናቡከደነጾር ላቆመው ምስል እንዲሰግዱና እንዲያገለግሉ ጥብቅ ትእዛዝን አስተላለፍክ። ነገር ግን በባቢሎን አውራጃ የሾምካቸው ሲድራቅ፣ ሚሳቅና አብደናጎ የተባሉ የአይሁድ ሰዎች ትእዛዝን ባለመቀበል አምላክህን አላመለኩም፣ ላቆምከውም የወርቅ ምስል አልሰገዱም በማለት ወነጀሏቸው። ያን ጊዜ ንጉሡ ናቡከደነጾር በኃይል በመቆጣት ሲድራቅ፣ ሚሳቅ፣ አብደናጎን አምጧቸውም ብሎ አዘዘና አምጥተው በፊቱ አቆሟቸው። ከዚህ በኋላ ናቡከደነጾር እናንተ ሲድራቅ፣ ሚሳቅና አብደናጎ ከእኔ አምላክ እናመልክ ላሰራሁለትም የወርቅ ምስልም አንሰግድም ማለታችሁ እርግጥ ነውን? አላቸው። አሁንም ምናልባት በእንቢተኝነታችሁ ጸንታችሁ የነጋሪት፣ የበገና፣ የዛጉፍ፣ የጸናጽል፣ የከበሮና የሙዚቃ ድምፅ በሰማችሁ ጊዜ ላቆምኩት ምስል ባትሰግዱ በሚነድ የእሳት ጉድጓድ ውስጥ ትጣላላችሁ። በዚያን ጊዜ ከእጄ የሚያድናችሁ አምላክ እንደሌለ እወቁ አላቸው። ሲድራቅና ሚሳቅና አብደናጎምም ንጉሥ ሆይ፣ ይህን ጥያቄህንና ትእዛዝን ልንቀበለው አንችልም፣ አምላክህንም አናመልከውም፣ ለሠራኸው የወርቅ ምስልም አንሰግድም። እኛስ የምናመልከው አምላካችን በሰማይ አለ፣ እርሱም ከእጅህና ከእሳትም ከመሳሰሉት መከራዎች ሁሉ ሊያድነን ይቻላል። ስለሆነም ንጉሥ ሆይ አዳኝነቱን ልታውቅ ይገባሃል ሲሉ መለሱለት። በዚያን ጊዜ ንጉሡ ናቡከደነጾር በሲድራቅ በሚሳቅና በአብደናጎ አነጋገር በኃይል ተቆጣ። ደሙም ፈላና ፊቱ ሁሉ ተለዋወጠ። ከንዴቱም የተነሳ እሳት አንድደው የታወቁ ኃያላን አርበኞች ሲድራቅ ሚሳቅና አብደናጎንን አስረው በእሳት ጉድጓድ እንዲጥሏቸውም አዘዘ። ከዚያም ከነልብሳቸውና ጫማቸው ጋር እጃቸውንና እግራቸውን አስረው ከሚነድ የእሳት ጉድጓድ ውስጥ ጣሏቸው። የንጉሡን ትእዛዝ ፈጽመው ግዴታ አለና። ከዚህም ሶስት ሰዎች ማለት ሲድራቅ፣ ሚሳቅና አብደናጎ እጅ እግራቸውን እንደታሰሩ በሚንቦገቦግ የእሳት ጉድጓድ ውስጥ ጨመሯቸው። በጨመሯቸው ጊዜ በእሳቱ መካከል እየተመላለሱ እግዚአብሔርን ያመሰግኑ ጀመር። ጭፍሮቹም ይህ አድራጎታቸው አልበቃ ብሏቸው በድጋሚ ለንጉሥ ነግረው ለእሳቱ ማጠናከሪያ የዶሮ ማር፣ ዲን፣ የወይን ሐረግ፣ ቅንጭብና ቁልቋል ጨመሩበት። የእሳቱ ነበልባልም ከጉድጓዱ ወደ ላይ 49 ክንድ ያህል አየር ወጥቶ እየተወረወረ በእሳቱ ጉድጓድ አካባቢ የሚገኙትን ከላዳውያንን አቃጠላቸው። በዚያን ጊዜ የእግዚአብሔር መልአክ ሊቀ መላእክት ቅዱስ ገብርኤል አናንያ፣ አዛርያና ሚሳኤል ወዳሉበት ወርዶ የእሳቱን ነበልባል በመታው ጊዜ እንደ ውሃ ቀዘቀዘ። እነሱም ቅንጣት ታህል አልነካቸውም። ለመውጣትም ሆነ ከወዲያ ወዲህ ለመዘዋወር ችግር አልፈጠረባቸውም ነበረ። ያን ጊዜ ሦስቱ ሰዎች ማለት ሲድራቅ፣ ሚሳቅና አብደናጎ የአባቶቻችን አምላክ እግዚአብሔር ይክበር ይመስገን፣ እርሱ ልዑል ነው፣ ለዘላለም ምስጉን ነው እያሉ በአንድ ቃል እግዚአብሔር በእሳቱ ጉድጓድ ውስጥ እንዳሉም ደግሞ አመሰገኑት። ናቡከደነጾርም ሲያመሰግኑ በሰማ ጊዜ እያደነቀ ፈጥኖ ተነስቶ ቆመና አሽከሮቹን ከእሳቱ ጉድጓድ ውስጥ አስራችሁ የጣላችኋቸው ሦስት ሰዎች አልነበሩምን ብሎ በጠየቃቸው ጊዜ አዎን ንጉሥ ሆይ አሉት። ንጉሡም እኔስ አራት ሰዎች ከእስራታቸው ተፈተው በእሳቱ መካከል ሲመላለሱ አያለሁ፣ እሳቱ ምንም አይነካቸውም። ነገር ግን ይልቁንም አራተኛው የእግዚአብሔር ልጅ ይመስላል አለ። ከዚህም በኋላ ናቡከደነጾር ወደሚነደው የእሳት ጉድጓድ ሂዶ እናንተ የልዑል እግዚአብሔር አገልጋዮች ሲድራቅ ሚሳቅና አብደናጎ ኑ ከእሳቱ ውስጥ ውጡ አላቸው። እንደዚህም ሲድራቅ ሚሳቅና አብደናጎ ከእሳቱ ጉድጓድ ፈጥነው ወጡ። በዚያን ጊዜ መኳንንቱ፣ መሳፍንቱ፣ የንጉሡ ጦር አለቆች ሁሉ እነዚያን ሰዎች እሳቱ ከእግር ጥፍራቸው እስከ ራስ ጸጉራቸው ያለውን ሰውነታቸውን እንዴት እንዳላቃጠላቸው በጠቅላላው አንዳቸው ጉዳት ሳይደርስባቸው ከእሳቱ ጉድጓድ እንዴት እንደወጡ ለማወቅ ተሰበሰቡ። ናቡከደነጾርም የሰማይና የምድር ንጉሥ እግዚአብሔር ብቻ መሆኑን አምኖ በፊታቸው ሰገደ። አሁንም የተወደዳችሁ ወንድሞቼ ሆይ ከፈጠርከው ፍጥረት ሁሉ አንዱን ከሌላው ልዩነት ሳታደርግ ትወዳለህ ብሎ መክብብ እንደተናገረ አምላካችን እግዚአብሔር እንለምነው። ምንም እንኳ በፊቱ በደለኞች ሁነን ብንገኝ እሱ በደላችንን ይቅር ይለናል። ስለ ድካማችንና ስለ መተላለፋችን ይታገሰናል። ዳግመኛም ሁሉን መፍጠርህና አገዛዝህ ይቅር እንድትል ታደርጋለህ ብሎ እንደተናገረ እኛም ደግሞ እኒህን ሦስቱን ሲድራቅና ሚሳቅንና አብደናጎን ከሚነድ የእሳት ጉድጓድ እንዳወጣቸው እንዳዳናቸው እኛንም ቅዱስ ገብርኤል ልኮ በዚህ በወዲያኛው ዓለም ያድነን ዘንድ ራሳችንን ዝቅ እያደረግን እንለምነው። ያለ ትሕትና ዋጋ አይገኝምና። ስለዚህም ትሕትና ምግባራትን ሁሉ የምትሸከም ረቂቅ ምድር ናት ሲል መጽሐፍ ተናገረ። ነቢየ እግዚአብሔር ቅዱስ ዳዊት ሐሰት የኃጢአት ምንጭ ነው ብሎ እንደመሰከረው፣ ዳግመኛም አቤቱ በድንኳን ውስጥ ማን ያድራል ብሎ መንፈስ ቅዱስን በጠየቀ ጊዜ እውነት የሚናገር ለባልንጀራው ቃል ኪዳን ገብቶ የማይክድ ነው ተብሎ እንደተመለሰለት በአፋችን ሐሰት ከመናገር እንቆጠብ። በወንጌልም በሐሰት የሚመሰክር ሁሉ እንደሚፈረድበት ተነግሯል። ስለዚህ ሁላችን አደባባይ እንመርምር ዘንድ እንዴት አለብንና ከሐሰትም እንራቅ። ጸሎትና በረከቱ ከኔና ከናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት አማላጅነቱ በጥምቀት የተወለድነውን እኛን ለዘላለም ይጠብቀንና የመላእክት አለቃ ቅዱስ ገብርኤል ያደረገው ተአምር ይህ ነው። ኔቅሎን በሚባል አገር ሰዎች በሊቀ መላእክት ቅዱስ ገብርኤል ስም ቤተ ክርስቲያን ለመስራት በተነሱ ጊዜ የመላእክት አለቃ ቅዱስ ገብርኤል ለቤተ ክርስቲያኑ የሚበቃውን ቦታ ከልሎ ሰጣቸው። ከአንድ ወር በኋላ ስለ ቤተ ክርስቲያኑ ስራ ከንጉሱ ታስፈቅድለት ዘንድ እንዲሁም ማንኛውንም ለቤተ ክርስቲያን የሚያስፈልገውን ሁሉ ታስፈጽምለት ዘንድ አወር ንግስቲቷን ጠየቀ። ወደዚያ ሀገር ሄዶ የቅዱስ ገብርኤልን ቤተ ክርስቲያን ለመስራት ንጉሱን ፈቃድ ቢጠይቅ ስለከለከለው ይህ አወር ሲያዝን ይኖር ነበርና በዚያች ቀን የብርሃን ልብስ ለብሶ የመላእክት አለቃ ቅዱስ ገብርኤል ለንጉሱ ተገለጸለት። ንጉሱም ባየው ጊዜ ደነገጠና በግንባሩ ከመሬት ላይ ወደቀ። የመላእክት አለቃ ቅዱስ ገብርኤል ግን ከወደቀበት አነሳውና ታውቀኛለህን ብሎ ቢጠይቀው አላውቅህም፣ ይልቁንስ ፍቃድህን ይሁንና የሰማይ አምላክ እንደሆንክ ንገረኝ። እኔ ከዛሬ በቀር ይህንን የመሰለ ብርሃን በፍጹም አይቼ አላውቅም። ስለዚህ አንተን ከመፍራት የተነሳ ሰውነቴ በፍጹም ቀልጧልና አለው። የመላእክት አለቃ ቅዱስ ገብርኤል እኔስ ንጉስም አምላክም አይደለሁም፣ ነገር ግን የንጉሶች ንጉስ የጌቶች ጌታ የሰው ሕይወት በማህል እጁ የተያዘ ሰማይና ምድርን የፈጠረ እውነተኛ አምላክ የሆነ የእሱ አገልጋዩ ባሪያው ነኝ እንጂ ሲል ገለጸለት። እኔስ አሸናፊ በሆነ በእግዚአብሔር ፊት ከምቆም ከሊቃነ መላእክት አንዱ ገብርኤል እባላለሁ። ዓለምን ሁሉ የሚገዛ የእሱ መልአክ ኃያሉና ፍጹም ደስታን የምስራችን የሚናገር እኔ ገብርኤል ነኝ። የምድር ነገስታት ሁሉ ለስልጣኑ ተገዢ የሆኑ፣ ድሆችን የሚያከብራቸው፣ ትዕቢተኞችን የሚያዋርዳቸው፣ የፈቀደውን የሚያደርግ ያሰበውን የሚፈጽም እሱ የእግዚአብሔር ልጅ ንጽሕት ድንግል የሴቶች ሁሉ ንግስት ከሆነች ከድንግል ማርያም ሰው ከመሆኑ አስቀድሞ የሐዲስ ልደትን የምስራች ዜና ያመጣው እኔ ነኝ። እነሆ አሁን የምነግርህን የማዝህን ትእዛዝ ተቀብለ በስራ ላይ ካላዋልክ በቅስፈት አጠፋሃለሁ ብሎ መልአኩ አስፈራራው። ንጉሱም አቤቱ ጌታዬ፣ ለክብርህ ምስጋና እያቀረብኩ ያዘዝከኝን እፈጽማለሁ፣ የማደርገውንም ንገረኝ አለው። የመላእክት አለቃ ቅዱስ ገብርኤል ማለዳ ስትነሳ እንደተገለጽኩልህና እንዳነጋገርኩ ለንግስቲቱ ንገራትና አወርን ወደ ሀገሩ ይሂድ ዘንድ አሰናብተው። እንደ ተጻፈው የቤተ ክርስቲያኑን አደራ ሁሉ ተቆጣጥረህ ለአወር ስጠው። ለቤተ ክርስቲያኑ ሕንጻ ማሰሪያ የሚሆነውን ገንዘብና ልዩ ልዩ የጌጥን አይነት እንዳትዘነጋ ተጠንቀቅ። እንግዲህ ባዘዝኩ መሰረት ፈጽመ ብትገኝ በመንግስትህ እጠብቅሃለሁ። በዘመን ሁሉ የሚቃወምህ ቢነሳ አጠፋልሃለሁ። ይህንን ከነገረው በኋላ የመላእክት አለቃ ቅዱስ ገብርኤል ከእሱ ተሰወረ። በረከቱ ረድኤቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ በእውነት ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። ዳግመኛም ንግስት ወዳለችበት ሄዶ የአወርን ነገር ለንጉሱ እንደነገረው ነገራት። ንጉሱም ፀሐይ ከመውጣቱ በፊት በማለዳ ንግስቲቱን እንዲጠሯት መልእክተኞችን ላከ። ከመጣችም በኋላ ያየውን የሰማውን ሁሉ ነገራት። እሷም ይህንኑን የመሰለ ነገረችው። ቀጥሎም አወር በሕፃንነቱ ወራት ሳለ በክንፎቹ ሲታቀፈው እንደ አንድ ጊዜም ከራሱ በላይ ደግሞ ሲረብበት ተመልክቻለሁ። ነገር ግን ማን እንደሆነ አላወቅኩም ነበረ። ስለዚህ አሁንም አወርን ከዚህ እንዲቀመጥ አታስገድደው፣ ወደ ወደደበት ወደ ግብፅ ሀገር ይሂድ፣ ለቤተ ክርስቲያኑም ስራ የሚያስፈልገውን ሁሉ ስጠው አለችው።
ከዚያም በኋላ ንግሥት አወርን አስጠርታ ብዙ ገንዘብና ለቤተ ክርስቲያኑ ስራ የሚያስፈልገውን ሁሉ ወርቁን፣ ብሩን ሰጠችው። ከሰጠችውም በኋላ ያን በጭቃ የተሰራውን አፍርሶ ሕንፃውን በጡብ ድንጋይ እንዲሰራ አምዱንም የጥድና የዝግባ እንጨት እያስፈለፈለና እያሳነጸ እንዲያቆምበት አዘዛቸው። ዳግመኛም የቤተ ክርስቲያኑን ስራ በጨረስክ ጊዜ በአካባቢዋ የስደተኞችን መጠለያ፣ የእንግዳ መቀበያና የመነኮሳት መኖሪያ የሚሆን አዳራሽ በዚህ በሰጠው ገንዘብ ሰርተህ አስተናግድ፣ አስተዳድር አላቸው። ከዚህ በኋላ አወር ይህንን ትእዛዝ ተቀብሎ ወደ ግብፅ ለመሄድ ገና በመንገድ ወይም በጉዞ ላይ ሳለ ኔቅሎን ከሚባለው ቦታ እስኪደርስ ቅዱስ ገብርኤል ከሱ ባለመለየት ምግቡን እየመገበውና እርዳታ እያደረገለት ሸኘው ወይም አደረሰው። ከዚያም በደረሰ ጊዜ ወንድሞቹ በታላቅ ደስታ ተቀበሉት። በሕይወት ስላገኙትም በፍጹም ደስታ ተሰማቸው። እሱም በሱ ላይ የተደረገውን ሁሉ ነገራቸው። ከዚህ በኋላ አወር ቀድሞ የተሰራውን ቤተ ክርስቲያን አፍርሶ ንግስቲቱ እንደነገረችው የቤተ ክርስቲያኑን ሕንጻ በጡብ ድንጋይ መሰረተ። የፍዩም ሰዎችም የአወርን መምጣት በሰሙ ጊዜ የመላእክት አለቃ ቅዱስ ገብርኤል ቤተ ክርስቲያን ስራ አስፈላጊ የሆኑ ዕቃዎችን አቀረቡ። ለስራውም ደግሞ ተባባሪነታቸውን በታላቅ ደስታ ገለጹ። የመልካም ስራ ጠላት የሆነ ሰይጣን ግን ይህንን በጎ ስራ ዝም ብሎ ለመመልከት ስላልተቻለው ልዩ ልዩ ፈተና ቢያመጣባቸውም የቅዱስ ገብርኤል ተራዳይነት አልተለያቸውም ነበረ። በረከቱ ከኔና ከናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት ጸሎትና በረከቱ ከኔ ከኃጥኡ ከናንተ ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑርና አቅሮንዮስን ሚናስንና ዲሙስሬን ከአንበሶች ጉድጓድ እንዳወጣቸው የሚናገር የቅዱስ ገብርኤል ተአምር ይህ ነው። ከላይ ስማቸውን የገለጽነው ሰማዕታት ምስጋና ለሱ ይሁንና በጌታችን በኢየሱስ ክርስቶስ ስም ስላመኑ ንጉሥ ዲዮቅልጥያኖስ በአንበሶች ጉድጓድ በጣላቸው ጊዜ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወርዶ ከተጣሉበት የአንበሳ ጉድጓድ አወጣቸው። በሰማያዊ መንግስት የሰማዕትነት አክሊል እስከ ተቀዳጁ ድረስ ከቀናች ሃይማኖታቸው እንዲያናውጹ አጽናናቸው፣ እንዳይናወጹ አጽናናቸውም አረጋጋቸውም። ከዚህ በኋላ ከነሱ ተሰወራቸውና በታላቅ ክብር ወደ ሰማይ አረገ። አማላጅነቱ በእውነት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። አቅሮኒዮስንና ሚናስን የአሞኒንም እህት ዲሞስሪያን ከአንበሶች ጉድጓድ ያወጣ ልዩ በሆነ በተሰጠህ ስልጣን ገብርኤል ሆይ ግብረ አበርነት የሌለህ ከልዩ ስራው ከሰይጣን ከዚህ ዓለም ተካዜ አድነን። እኔንም እኛንም ይህንንም ድምፅ የምንሰማ ባሮችህን ሐዘን ያደረበት ሰው ያደርቃልና አጥንቶቻችንን አለምልምልን። አቤቱ ማረን፣ ይቅር በለን። ስናነብ ያጎደልነውን ያነጠፍነውን በቅዱሳን መላእክት አፍ ይታበስልን። የይቅርታ አምላክ ሁላችንንም ይቅር በለን፣ ሀገራችንንም ይቅር በል። የይቅርታ አምላክ በያለንበት ጠብቀን፣ ከቅዱሳኑ በረከት አሳትፈን፣ ከሊቀ መላእክቱ ከቅዱስ ገብርኤል በረከትን ረድኤትን አኑርብን ስጠን። ከወላዲተ አምላክ በረከትን ረድኤትን ስጠን። ከቅዱሳኑ በረከት ረድኤትን ስጠን። የታመምነውንም በሆስፒታልም በቤታችንም በተለያየ ጸበል ስፍራም ያለነውንም በመንገድ የወደቅነውን በስደት ያለነውን ሕሙማኑን ሁሉ ፈውሰን ይቅር በለን። የታሰሩትን ሁሉ ፍታልን። በስጋ የታሰሩትንም ፍታልን። በአጋንንት የታሰሩትንም ፍታልን። አምላካችን ጌታችን የፍቅር አምላክንና ፍቅርን ትሰጥ ዘንድ በአንድነት ሆነን ቅዱስ የሆነውን ስምን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ድምፅ የምትሰሙ በሊቀ መላእክት በቅዱስ ገብርኤል ስም share፣ like፣ subscribe በማድረግ ለምእመናን ይህንን ጸበል ጸዲቅ ይህንን ድርሳን ሰምተው ከተያዙበት እስራት እንዲፈቱ በእውነት የመዳን ቀን ዛሬ ስለሆነ እንዲድኑ ምክንያት ትሆናቸው ዘንድ፣ ለመዳን ደግሞ ዛሬ ብቻ ሳይሆን አሁን ስለሆነ ይህንን በእምነት እንዲጸኑ፣ እንደዚህ ሰለስቱ ደቂቅ አንተ ለሰራኸው ምስል አንሰግድም ብለው የታገሉትን ትግል ቀላል ስላልሆነ ምእመናንን ይህን ልታስተላልፉ ይገባልና ሁላችሁም ጠይቃለሁ። የእግዚአብሔር ሰላም በሁላችን ላይ ይኑር፣ አሜን። ከዚህ በመቀጠል ደግሞ የዕለቱን መልክዓውን አነባለሁ። አቤቱ ፈጣሪ ሆይ፣ በዚህ የቅዱስ ገብርኤል የምልጃ ጸሎት አማካኝነት በምድራዊት አጸደ መቅደስ ሆኜ የማቀርበውን ጸሎተ አኮቴት በሰማያዊት አጸደ መቅደስ ሆነህ ስማኝ። ቸርነት፣ በጎነት በባህሪ ያሉ ናቸውና ዓይነ ሥጋዬን ለጸሎት ዓይነ ልቦናዬንም ለሃይማኖት አነሳሳልኝ። አቤቱ ገበርተ አመፃ የሚደመስሱበት ኃይል በእጅህ ያለ ነውና ሰይፈ መዓቱን መዞ ጠላቶችን ይደምስሳቸው ዘንድ ሊቀ መላእክት ቅዱስ ገብርኤል ወደ እኔ ስደደው። ይህም እንደ ቸርነት ነው እንጂ እንደ ኃጢአቴ ብዛት አይሁን፣ አሜን። ድርሳነ ገብርኤል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ከልዩ ልዩ ድንጋጼና ፍርሃት እድን ዘንድ ይህን የቅዱስ ገብርኤልን ድርሳን እጸልያለሁ እንዲህ እያልኩ፦ መድንህኤል፣ ሕያውታኤል፣ አውካኤል፣ ተርቡታኤል፣ ግኤል፣ ዝኤል፣ ቡኤል። ይህን አስማተ መለኮት እግዚአብሔር ለቅዱስ ገብርኤል የሰጠው መልአኩ ከዲያብሎስ ጋር ክርክር በጀመረ ጊዜ ድል እንዲነሳበትና እመቤታችን ቅድስት ድንግል ማርያምን ለማብሰር በተላከ ጊዜ ከቃሉ ግርማ የተነሳ እንዳትደነግጥ እንዳትፈራ መጽንዔ ኃይል እንዲሆናት ነው። አቤቱ ለእኔ ለአገልጋይህ እንደዚሁ ደግሞ ኃይል ጽንዕ ትሰጠን፣ ከመዓልትና ከሌሊት ድንጋጼ አድነን፣ አሜን። ከላይ ከሰማይ ወደ ድንግል የተላክ ገብርኤል ሆይ ሰላም እንልሃለን። ደስታን አብሳሪ መልአክ ሆይ ሰላም እንልሃለን። ጽንስ ቃልን አስተምረህ የምታሳምን መልአክ ሆይ ሰላም እንልሃለን። ሰማያዊ ነደ እሳት ዖፈ ርግብ ሆይ ሰላም እንልሃለን። ፍጹም ደስታን ተናጋሪ መልአክ ሆይ ሰላም እንልሃለን። ከእደ ሞት የምታድን መልአክ ሆይ ሰላም እንልሃለን። የአንተን አማላጅነት በመዓልትም በሌሊትም ተስፋ ስለምናደርግ ጥበቃ አይለየን። በነፍስም በስጋም ታደገን። የእግዚአብሔር ልዩ ባለሟል ነህና ለዘላለሙ አሜን አሜን። ያቀረብነውን ጸሎታችን እግዚአብሔር ተቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን። በአንድነት ሁነን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ከዚህ በመቀጠል ደግሞ መልካ ገብርኤል በአማርኛ አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። ሰላም ገብርኤል። እግዚአብሔር ሆይ፣ ስለ ማርያም ክብር የቀረበውን የገብርኤልን ሰላምታ አምልቼ አጉልቼ አይደለ፣ በችሎታዬ መጠን እናገር ዘንድ የማስተዋል መጽሐፍ ልቦና ስጠኝ። ፈጣሪ ሆይ፣ አንደበቴ እንደ ሙሴ መናገር የማይችል ኮልታፋ እንኳ ቢሆን ጥበብን የሚገልጽ ምስጢርን የሚያስተረጉም ጰራቅሊጦስ አሮን አንደበት ይሁነኝ። ሰላም ለተፈጥሮትከ። ቅዱስ ገብርኤል ሆይ፣ የስሙ ትርጓሜ የማይመረመር ካለመኖር ማለት ከኢምንት ግብር ቀዳማይ የእሁድ ሰዓት ሌሊት ለተከናወነው ስነ ተፈጥሮ ሰላም እላለሁ። ገብርኤል ሆይ፣ ማኅተሙ የአይሁድ ንጉሥ ይህ ነው የሚል የሕፃኑ ኢየሱስና የእናቱ የማርያም መልአከ ስዕል የተሳለብህ የበለዓም ራእዩ ኮከብ የልደት ሐዋርያ አንተ ነህና። ሰላም ለዝክረ ስምከ። ቅዱስ ገብርኤል ሆይ፣ ተመራምሮ ለማይደረስበት ስም አጠራር ሰላም እላለሁ። ነገር ግን አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ይመስላል። ቅዱስ ገብርኤል ሆይ፣ የአንበሳ የገጽ የላህምና የንስር ስነ ገጻቸው ካላቸው ኪሩቤል ጋራ የእግዚአብሔር ዙፋን የተሸከምክ የክብር የሰው ስነ አምሳል ሕዝቅኤል ያየህ ከኪሩቤል አንዱ አንተ ነህና። ሰላም ለስዕርተ ርእስከ። ቅዱስ ገብርኤል ሆይ፣ እግዚአብሔር ልዩ በሆነ ምስጋና ዘውድ ላቀናጀው ራስህና ስዕርተ ርእስህ እጅ እየነሳው ሰላም እልሃለሁ። ገብርኤል ሆይ፣ የቃልህ ብርሃን ከጽንፍ እስከ ጽንፍ የሚደርስ ስነ ጸዳሉም በአራቱ ማዕዘን ዓለም የመላ አንተ ከምስራቅ የወጣ ፀሐይ ነህ። ሰላም ለገጽከ። ቅዱስ ገብርኤል ሆይ፣ እጅግ የሚያስፈራ በእሳት ነበልባል መካከል የነነዌ ንጉሥ ያየው ከመላእክት ገጽ የደስታ መልክ ላለው ገጽ ሰላም እላለሁ። ቅዱስ ገብርኤል ሆይ፣ በንጽሕና ልብስ ተክህኖ የተሰየምክ አንተ በፍርድ ያይደለ በቸርነት እድን ዘንድ የነገውንና የሰርኩን መሥዋዕት የምታሳርግበት ጊዜ እኔን የኃጥኡን ኃጢአት ታስተሰርይ ዘንድ። ሰላም ለቀራንብቲከ። ቅዱስ ገብርኤል ሆይ፣ እንቅልፍ ለማይፈታተናቸው ለዓይኖችህ ቀርናብትህና ዓለምን በብርሃናቸው ለሚያገለግሉ ከዋክብት ዓይኖችህ ሰላም እላለሁ። ቅዱስ ገብርኤል ሆይ፣ አንተም እንጂ የሰላም ዕረፍት ትሰጠኝ ዘንድ ትጋ። ቅዱስ ሚካኤል ለሙሴ ጠባቂ ሆኖ በተሾመ ጊዜ ታላቁን የኤርትራን ባህር ከፍሎ አሻግሮታልና። ሰላም ለአእዛኒከ። ቅዱስ ገብርኤል ሆይ፣ የአብ አካላዊ ቃል መሳክው ብርሃን ለሆነ ጆሮች ሰላም እላለሁ። የውበታቸው ጸዳል የበረሃ አበባ ለሚመስለው ጉንጮች ሰላም እላለሁ። ቅዱስ ገብርኤል ሆይ፣ ከጭንቅና ከመከራ ለማውጣት የተላክ መልአክ ነህና ሰለስቱ ደቂቅ በእሳት ጉድጓድ በተጣሉ ጊዜ ሁለቱ ክንፎችህን ጋርደ ከመቃጠል እንዳዳንሃቸው እኔም ደግሞ አገልጋይህን በረድኤት ኃይል አድነኝ። ሰላም ለአእናፊከ። ቅዱስ ገብርኤል ሆይ፣ በጎ መዓዛ ያለው ሽቱ መመንጫ ለሆነ አፍንጮች ሰላም እላለሁ። የንጽሕና የቅድስና መገኛ ለሆኑ ክንፎች ሰላም እላለሁ። ቅዱስ ገብርኤል ሆይ፣ ለሐና ልጅ ለማርያም ደስ የሚያሰኝ ምስራችን እንዳበሰርካት ለእኔም የምጸድቅበትን የምድንበትን የምስራች አብስረኝ። የመልካም ምስራች ማብሰር ለአንተ ክፍልህ ነውና። ሰላም ለአፉከ። ቅዱስ ገብርኤል ሆይ፣ ተጠራጣሪው ዘካርያስ ለገሰጸው አፍ ሰላም እላለሁ። ደስታንና ፈገግታን ለሚያሳዩ የዕንቁ ባህሪ ላለው ጥርሶችህም ሰላም እላለሁ። ገብርኤል ሆይ፣ በባህሪ የኢዮብ መንፈስ ባህሪ የተመሳሰሉ የዝምታ መልአክ ነህና አመፃን እንዳይናገር ለአፌ ጠባቂ ሁነው፣ ለከንፈሬም የትዕግስት መዝጊያ አበጅለት። ሰላም ለልሳንከ። ቅዱስ ገብርኤል ሆይ፣ ማኅተመ ባህሪው ቃልህ ለሆነ አንደበት ሰላም እላለሁ። የባቢሎን የእሳት ውዕት ወደ ቀዝቃዛ የለወጠ ለእስትንፋስ ጠልም ሰላም እላለሁ። ቅዱስ ገብርኤል ሆይ፣ ጻድቃኖችን ሁሉ ለመራዳት የታመንክ ነህና አስቀድሞ ቂርቆስንና እናቱን ኢየሉጣን እንዳዳንካቸው እኔንም ደግሞ የመከራው ቁስል እንዳይጠዘጥዘኝ እንዳይነዘንዘኝ ከእሳት ነበልባል አድነኝ። ሰላም ለጉርኤከ። የሚያስደስት ጣዕመ ዜማ ማፍለቂያ ለሆነው ጉሮሮ ሰላም እላለሁ። ዳግመኛም በንጽሕና ሐብል ለአጌጠ አንገት ሰላም እላለሁ። ቅዱስ ገብርኤል ሆይ፣ ከላይ ከሰማይ ተልከ ወደ ድንግል ማርያም በወረድክ ጊዜ የእግዚአብሔር ቃል ያለ ድካምና ያለ ሕመም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በማኅፀኗ አደረ። የልዑልም ኃይል የሚያስደንቅ ግርማ ጠበቃት፣ ጋረዳት። ሰላም ለመትከፍትከ ቅዱስ ገብርኤል ሆይ፣ የቅድስናን ልብስ ተክህኖ ለተጎናጸፈ ትከሻ ሰላም እላለሁ። ረቂቅ የሆነ የብርሃን ሞጣሕት ለደረበ ለዘባን ሰላም እላለሁ። ቅዱስ ገብርኤል ሆይ፣ በጎ ነገር ለመናገር ለመፈጸም እችል ዘንድ የድርሰት መንፈስ አሳደርብኝ። እዝራ ኡራኤልን አጥብቆ ደሞ በለመነው ጊዜ ምስጢራትን ደሞ የሚገልጽ መንፈስ በእሳት ጽዋ ደሞ ገቶታልና። ሰላም ለእንግድዓከ ቅዱስ ገብርኤል ሆይ፣ ስነ ባህሪ ለማይመረመር ደረት ሰላም እላለሁ። ጻድቃኖች ደሞ የሚጠለሉበት ክንድህ ስፋት ሰላም እላለሁ። ቅዱስ ገብርኤል ሆይ፣ እግዚአብሔር ብቻውን ቢያውቅ እንጂ ስለ አንተ ተፈጥሮ ማን ሆነ ማን አስቦ የሚደርስብህም የለም። ባህሪህም እንዴት እንደሆነ መርምሮ የሚያውቅም አይኖርም። ሰላም ለአእዳዊከ ቅዱስ ገብርኤል ሆይ፣ እግዚአብሔር በመለኮታዊ ችሎቱ ደግሞ አስተባብሮና አቀነባብሮ ለፈጠራቸው እጆችህና ለሁለቱ ረቂቃን ወሮቶችህ ደግሞ ሰላም እላለሁ። ቅዱስ ገብርኤል ሆይ፣ የክርስቶስን ወላጅ እናቱን ሐዋርያ አንተ ነህና እሳቱ ከማይጠፋ ትሉ ከማያንቀላፋ የኩነኔ ጉድጓድ መንጥቀህ ደግሞ አውጣኝ አውጣን። ሰላም ለኩርናከ ቅዱስ ገብርኤል ሆይ፣ ከዳራና ከቂሮስ እስከ ክርስቶስ መወለድ ያለውን ዘመን መጥኖ ለከነዳ ክንድህና እደ ኩርና ሰላም እላለሁ። ቅዱስ ገብርኤል ሆይ፣ ያዘኑትን የምታረጋጋ ጻድቃንን የምትጎበኛቸው አንተ ስለሆንክ ሐዘንን የሚያስረሳ የደስታ ወይን አጠጣኝ። ላዘኑ ለተከዙ ወይን ያጠጧቸው ዘንድ ሕግ ተሰርቷልና። ሰላም ለረሃከ ቅዱስ ገብርኤል ሆይ፣ ብሩክ ጸጋን ለሚገልጥ መጽሐ መዳፍ ሰላም እላለሁ። የክቡር መልአክ ጣቶች ለሆኑ ነበልባላዊ ጣቶች ሰላም እላለሁ። ቅዱስ ገብርኤል ሆይ፣ ወደ እውነተኛው አምላክ አደራ አስጠብቀኝ። በዚህ ዓለም ጠዋት የተናገረውን ማታ የሚደግም ዘመድ ወይም ደግሞ ወዳጅ አይገኝምና። ሰላም ለአጽፋረ እዴከ ቅዱስ ገብርኤል ሆይ፣ ብርሃናትንና ለተጎናጸፈ ለጣቶች ጽፍር ደግሞ ሰላም እላለሁ። በሁለት እሳታውያን አክናፍ ላሸበረቁ ጎኖች ሰላም እላለሁ። ቅዱስ ገብርኤል ሆይ፣ ስለ እኔ ሕይወቱን አሳልፎ የሰጠውን ፈጣሪ በአርአያህና በአምሳልህ የፈጠርከውን እንዴት ታጠፋዋለህ? አሳምረህ ያነጽከውንስ ሕንጻ ስለምን ታፈርሰዋለህ? እያልክ ማልደልኝ። ሰላም ለከርስከ ቅዱስ ገብርኤል ሆይ፣ ምግቡ የምስጋና ጣዕመ ህብስት ለሆነ ሆድህ ሰላም እላለሁ። የሦስቱ ሕዋሳት አካል መስዋዕት ለሆኑ ጽሩይ ደግሞ ልቦና ሰላም እላለሁ። ገብርኤል ሆይ፣ ለዚህም አንተ የሕያዋን ሕያው ነህ። ሰው ግን ይሞታል፣ ወደ መሬትነቱም ይመለሳል፣ ሕይወቱም እንደ ጢስ ብን ብላ ትጠፋለችና። ሰላም ለሕሊናከ ቅዱስ ገብርኤል ሆይ፣ ምስጋናን በዝማሬ ድምፅ ለሚያሰማ ወይም ለሚያመሰግን ሕሊና ሰላም እላለሁ። የሥጋዊ ባህሪ ክፍል አካል ግን በባህሪ የሌለ ነውና። ቅዱስ ገብርኤል ሆይ፣ የደህንነት መልአክ ነህና እኔን ደግሞ አገልጋይህን ከችግር ደግሞ አውጣኝ። ይልቁንም ጠላቴ ሰይጣን የመቅሰፍት እሳት ወላፈኑን በእኔ ላይ በነዛ ጊዜ ፈጥነህ በክንፎችህ ደግሞ ጋርደኝ። ሰላም ለአማውቲከ ቅዱስ ገብርኤል ሆይ፣ ለሚጠሩት ፈጽሞ የሚራራ ርኅሩኅ እሳታዊ ነበልባላዊ አንጀት ሰላም እላለሁ። ቅዱስ ገብርኤል ሆይ፣ አንተ በሁሉ ዘንድ አሸናፊ ነህ። አንተ በእግዚአብሔር ዘንድ መሥዋዕትን የሚያሳርጉ የካህናተ ሰማይ ሱራፌል ጓደኛ ነህ። ምናልባት ቅዱስ ሚካኤል ቢተካከልህ እንጂ እንዳንተ ማን አለ? ሰላም ለሕንብርትከ ቅዱስ ገብርኤል ሆይ፣ ስነ ባህሪው ረቂቅ ለሆነ ሕንብርት ሰላም እላለሁ። በብሩህ መብረቅ ለተሸለመ ነበልባላዊ ወገብ ሰላም እላለሁ። ቅዱስ ገብርኤል ሆይ፣ እኔ ልበ ክፉ አፈ ጻድቅ ስሆን ንስሐ ሳልገባ በከንቱ እሞት ይሆን? እባክህ የዕድሌን ዕጣ ፈንታ ንገረኝ። ሰላም ለአቆያጺከ ቅዱስ ገብርኤል ሆይ፣ በሰላማዊ አምላክ ፊት ዘወትር ተንበርክከው ለሚሰግዱ ጉልበቶችህና አቆያጾች ሰላም እላለሁ። ቅዱስ ገብርኤል ሆይ፣ ስንፍናን የምታወግዝ የእውቀት ባለቤት እንደመሆንህ በዘመን ጥበብ በሰነፎች ልቦና አዳራሽ ሰራች።
ለአዳራሽነቷም ደግሞ ሰባት አምድ አቁማለች። ሰላም ለረሃከ ቅዱስ ገብርኤል ሆይ፣ ተውላጠ ስሙ ብልጣሶር የሚባል በነቢይ ዳንኤል ፊት በመግለጽ በኤፍራጥስ ወንዝ ዳርቻ ለቆሙ እግሮች ሰላም እላለሁ። ቅዱስ ገብርኤል ሆይ፣ ከቀድሞ ጀምሮ ያዘኑትን የምታረጋጋ አንተ ነህና በመከራና በጭንቅ በባቢሎን የሚኖሩ የእስራኤል ከምርኮ መመለስ እንደዚሁ ነቢይ በሕልሙ ነገርከው። ሰላም ለሰኮናከ ቅዱስ ገብርኤል ሆይ፣ በዚያ ድብልቅልቅና ሽብር በሆነች ዕለት ከጌታ ደሞ እግር መስቀል ደሞ ስር ለቆሙት ተረከዞችህና ጫማዎች ሰላም እላለሁ። ቅዱስ ገብርኤል ሆይ፣ የጌታን ትዕግስት የአይሁድን ግፍ ተመልክተህ በታላቅ አደባባይ ላይ ደግሞ ሰይፍ ቁጣህን አምዘገዘከው። ቅዱሳት አንስት ግን ክርስቶስ ተነስቷል ስላልካቸው የትንሣኤውን ምስራች ይነግሩ ዘንድ ወደ ሐዋርያት ሄዱ። ሰላም ላጽቢከ ቅዱስ ገብርኤል ሆይ፣ በእግሮች ላይ ደግሞ ለሚያበሩ 10ሩ ጣቶች ሰላም እላለሁ። በብርሃንነትን ደግሞ በነጸብራቅነት ለሚተባበሩ ጥፍሮችህም ሰላም እላለሁ። ቅዱስ ገብርኤል ሆይ፣ የትሕትናን የጽድቅ መምህር እንደመሆንህ መጠን በየዕለቱ በበጎ በጎ ነገርን አስተምረኝ። በኃላፊ ንብረት ደግሞ የሚመካና በሀብት ብዛት የሚተማመን የሰው ልማድ ወገን ሁሉ ሐሰተኛ ነውና። ሰላም ለቆምከ ቅዱስ ገብርኤል ሆይ፣ የማረጋጋትና የደስታ መገኛ ለሆነው አካለ ቆምህ ሰላም እላለሁ። ከፍጥረት ዓለም እስከ ዛሬ በሕይወትነት ላለው ስነ መልክህም ሰላም እላለሁ። ቅዱስ ገብርኤል ሆይ፣ በየጊዜው የዘመኑን መድረስ ደግሞ አስረዳኝ። ልቦናዬ እስራኤል ከፋርስ ምርኮኝነት ነፃ እስከሚወጣበት ድረስ ዳግመኛ ምድር ርስት የሚገባው መቼ ነው እያልከ አስባለሁና። ሰላም አልቦም ሰብእ ቅዱስ ገብርኤል ሆይ፣ ከሰው ወገን ከቶ ጠዋትና ማታ እንደኔ ሐዘንና ትካዜ የሚበዛበት የለም። ከመላእክት ወገን እንዳንተ ያዘኑትን የሚያረጋጋ የለም። ቅዱስ ገብርኤል ሆይ፣ ለዚህ ሆነው አውቄና ደግሞ አንተን አምኜ ይህን ያቀረብኩልህን ጸሎት እንደ ትልቅ ዋጋ ቆጥረህ የማረጋጋት ቃልህን አሰማኝ። ቅዱስ ገብርኤል ሆይ፣ ሰላም ላንተ ይሁን። የጥንቱን ደግሞ የመዳን ተስፋ በመስበክ አዲስ የምስራች ዜና ለመናገር በክብር ወደ ድንግል ማርያም የተላክ ገብርኤል ሆይ ሰላም እንልሃለን። የኤልሳቤት ልጅ ዮሐንስ ከተጸነሰ በኋላ ለዳዊት ልጅ ልዩ ምስራች ትነግር ዘንድ ወደ ገሊላ ምድር የተላክ ገብርኤል ሆይ ሰላም እንልሃለን። ገብርኤል ሆይ ሰላም ላንተ ይሁንና ድንግል ማርያም ቃልህ ሰላም ላንተ ይሁን ባለች ጊዜ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ያን ጊዜ መለኮት ከእሷ ሰው ሆነ። ገብርኤል ሆይ ሰላም ላንተ ይሁንና ድንግል ማርያምን ተፈስሂ ደስ ይበልሽ ባልካት ጊዜ መንፈሰ ቅዱስ ስጋዋን አንጻ የልዑል ኃይል ጋረዳት። ድንግል ማርያምና ሕፃኑ ልጇ በኢየሱስ ክርስቶስ ካሉበት ምድረ ይሁዳ እስኪደርሱ ድረስ ሰብአ ሰገልን በኮከብ ምልክት የመራሃቸው ገብርኤል ገብርኤል ሆይ ሰላም እንልሃለን። በእግዚአብሔር ልጅ ተመስለህ በእሳቱ ጉድጓድ በመገኘት ለአናንያንና የእሳቱ ነበልባል እንደ ውርጭ ያቀዘቀዝከው ቅዱስ ገብርኤል ሆይ ሰላም እንልሃለን። ገብርኤል ሆይ ለድንግል ደስታን የተመላ ቃል ሰላም ባልካት ጊዜ በመለኮት ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ስለዚህ ምሕረትንና ፍርድን ታሰጠኛለህ በማለት እየተቀኘሁና ንጹሕ ዝማሬን እየዘመርኩ ሰላም እላለሁ ዘንድ አቤቱ ተገለጽልኝ። ከነድ እሳት ለተፈጠርክ ቅዱስ ገብርኤል ሆይ ሰላም እንልሃለን። የብርሃን ራስ ወርቅ የተቀናጀ ገብርኤል ሆይ ሰላም እንልሃለን። የአሸናፊ ኃይል መልአክ ቅዱስ ገብርኤል ሆይ ሰላም እንልሃለን። የቀሊለ ክንፍ ገብርኤል ሆይ ሰላም እንልሃለን። ከፍጹም ጥፋት እድን ዘንድ ክንፍህን ጋርደኝ። ወደ ድንግል የተላክ ገብርኤል ሆይ ሰላም ላንተ ይሁን። የደስታ ምስራች ተናጋሪ ገብርኤል ሆይ ሰላም ላንተ ይሁን። ነበልባላዊ ኦፈ ሰማይ ሆይ ሰላም ላንተ ይሁን። ደስታን አብሳሪ ሆይ ሰላም ላንተ ይሁን።
የአካላዊ ቃልን የመጸነስ ብስራት በማኅፀነ ማርያም ላሳደርክ ሰላም ላንተ ይሁን። በመልአከ ሞት ከመውደቅ የምትታደግ ገብርኤል ሆይ ሰላም ላንተ ይሁን። አማላጅነት በመታመን ተስፋ እናደርጋለን። በመዓልትም በሌሊትም አንተ ጠብቀን፣ አሜን። አቤቱ የሰራዊት ጌታ ልዑል እግዚአብሔር ሆይ፣ አንተ ካላዘንክልን ካልረዳሃን ደካማ ነን። ስንጽፍ፣ ስናርም፣ ስናነብ፣ ስናትም የጎደለውን የነጠበውን በአፈ መላእክት ሙላልን፣ አሜን። ዘድርሳነ ዘቅዱስ ገብርኤል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳነ ዘቅዱስ ገብርኤል ሊቀ መላእክት መድኅንኤል ሕያውታኤል አውካኤል ተርቡታኤል ግኤል ዝኤል ቡኤል። እሎንተ ቃላተ ዘነገሮ እግዚአብሔር ለቅዱስ ገብርኤል ሊቀ መላእክት አመ ተጻብኦ ለዲያብሎስ ወአመ አብሰራ ለቅድስት ድንግል ማርያም ከመ ኢትደንግጽ እምቃሉ ማሕየዊ። ከማሃ አድኅነነ እምድንጋጼ መዓልት ወሌሊተ ለኩልነ ሕዝበ ክርስቲያን። ሰላም ለከ ገብርኤል ኀበ ድንግል ተፈናዊ፣ ሰላም ለከ ገብርኤል ብስራታዊ፣ ሰላም ለከ ጽንሰ ቃል አለባዊ፣ ሰላም ለከ ዖፈ ነደ እሳት አርያማዊ፣ ሰላም ለከ ፍሥሐ ዜናዊ፣ ሰላም ለከ እምእደ ሞት ቤዛዊ። በተአምኖ ንሴፎ ትንባሌ ዚአከ መዓልተ ወሌሊተ። ዕቀበነ አንተ ኦ አምላከ ቅዱስ ገብርኤል ዕቀበኒ ወአድኅነኒ እመከራ ሥጋ ወነፍስ ሊተ ለኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። አብሳሬ ትስብእት ቅዱስ ገብርኤል ሆይ መልካም ዜናን ማብሰር ክፍልህ ነውና መልካሙን የምስራች አብስረን። ቅዱስ ገብርኤል ሆይ ራራልን። ቅዱስ ገብርኤል ሆይ ስራችንን ባርክልን። ቅዱስ ገብርኤል ሆይ ቤተሰቦቻችንን ባርክልን። ቅዱስ ገብርኤል ሆይ ሀገራችንን ባርክልን። ቅዱስ ገብርኤል ሆይ ዓለማችንን ባርክልን። ሊቀ መላእክት ቅዱስ ገብርኤል ሆይ እድል ፈንታችንን ከመልካም ስራና ከመልካም ፍጥረት ጋር አድርግልን። ሊቀ መላእክት ቅዱስ ገብርኤል ሆይ አንደበታችንን፣ ስራችንን ከስህተት ከበደል ጠብቅልን። ሊቀ መላእክት ቅዱስ ገብርኤል ሆይ እድላችንን ባርክልን። የሊቀ መላእክት የቅዱስ ገብርኤል ሆይ ከአስመሳይና ከአሉባልተኛ ሰዎች በክንፍ ከልለን። ሊቀ መላእክት ቅዱስ ገብርኤል ሆይ ከመቅሰፍና ከነጣቂ አውሬ ጠብቀን። ሊቀ መላእክት ቅዱስ ገብርኤል ሆይ በተሰጠህ ታላቅ ክብር በዚህ ዓለም የተሰጠንን ኑሮ ባርከ ሰማያዊ ኢየሩሳሌም እንወርስ ዘንድ ቃል ኪዳንን አይለየን። አሜን። የቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን፣ ከመልአኩ ከቅዱስ ገብርኤል በረከት ያሳትፈን። ታመው በሆስፒታል፣ ታመው በቤታቸው፣ ታመው በጸበል ስፍራ፣ ታመው በተለያየ ቦታ በተለያየ ዓለም ጠያቂ አጥተው የወደቁትን ሁሉ እግዚአብሔር ያስብልን። የይቅርታ አምላክ ይቅር ይበለን። ለታሰሩት መፈታትን ያላክልን። ሁላችንም ሰላሙን ያበዛልን ዘንድ ጾሙን ጾመ ድነት ያደርግልን ዘንድ በአንድነት ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ድምፅ የምትሰሙ በሊቀ መላእክት በቅዱስ ገብርኤል ስም share፣ like፣ subscribe በማድረግ ለምእመናን ይህንን ጸበል ጸዲቅ ይህንን ድርሳን ሰምተው ከተያዙበት እስራት እንዲፈቱ፣ በእውነት የመዳን ቀን ዛሬ ስለሆነ እንዲድኑ ምክንያት ትሆናቸው ዘንድ፣ ለመዳን ደግሞ ዛሬ ብቻ ሳይሆን አሁን ስለሆነ ይህንን በእምነት እንዲጸኑ፣ እንደዚህ ሰለስቱ ደቂቅ አንተ ለሰራኸው ምስል አንሰግድም ብለው የታገሉትን ትግል ቀላል ስላልሆነ ምእመናንን ይህን ልታስተላልፉ ይገባልና ሁላችሁም ጠይቃለሁ። የእግዚአብሔር ሰላም በሁላችን ላይ ይኑር፣ አሜን። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ግንቦት 19 የሚነበበውን በሥላሴ ስም አነባለሁ። በዚህ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 19 በዚህ ቀን የአባ መቃርስ ገዳም ቅዱስ አባት ቀሲስ ይስሐቅ አረፈ። ይህም አባት ከምስር ከታናናሾች ቦታዎች ከአንዲት ቦታ ነው። ወላጆቹም ድሆች ሲሆኑ ግን በበጎ ስራ ባለጸጎች ነበሩ። አረጋውያን መነኮሳትም የእጅ ስራቸውን ሊሸጡ ወደ ምስር በሄዱ ጊዜ ተከትሏቸው ወደ አስቄጠስ ገዳም መጥቶ ሲያገለግላቸው ኖረ። በቀንበራቸውም ተጠምዶ ታላቅ ተጋድሎን ተጋደለ። ዘመኑን ሁሉ ከቶ ምንም ጥሪትም አላደረገም። እንደ አባቶቻችን ሁለት ልብሶችን ለምን አልገዛህም ሲሉት እርሱም እኔ እስከ ዛሬ ሕዝባዊ ነኝ፣ በዓለም ሳለሁም ሁለት ልብስ የለኝም ነበረ ብሎ ይመልስላቸዋል። ሁለተኛ አባቶቻችን እኮ ሰልልና ማቅ ይለብሳሉ፣ ለእኛም አንድ ልብስ ይገባናል፣ ይህ አይበቃንምን? ይላቸዋል። ሁልጊዜ የሚያለቅስ ሆነ። ለምን ታለቅሳለህ ብለው በጠየቁት ጊዜ ወላጆች ሙተውብኝ ድሃ አደገ አድርገውኛልና ይላቸዋል። ከምግቡም የማዕጠንት አመድ ጨምሮ እየበላ ብዙ ዘመናትን ኖረ። ከዚህ በኋላ ጭንቅ በሆነ ደዌ ተይዞ በታመመ ጊዜ ከወንድሞቹ አንዱ ምግብ ሰርቶ አመጣለት። እርሱም ከቶ አልቀመሰም። ያም ወንድም ይህ ጥሩ ምግብ ነው፣ ለበሽታም መድኃኒትነት አለውና ብሎ ብዙም ለመነው። እርሱም ወንድሜ ሆይ እመነኝ፣ እኔ በዚህ ደዌ ውስጥ 30 ዓመት እኖር ዘንድ እወዳለሁ ብሎ መለሰለት። በዕድሜውም በሸመገለ ጊዜ ትሩፋቱንና ጽድቁንም በበዛ ጊዜ ቅስና የሾሙት ዘንድ አረጋውያን ተሰበሰቡ፣ ተማከሩ። እርሱም ከእርሳቸው ሸሽቶ ከተዘራ ማሳ ውስጥ ገብቶ ተሰወረ። እርሱንም እየፈለጉ ዞሩት፣ አላገኙትንም። ያችንም ማሳ አልፈው ከዳርዋ ተቀመጡ። ጥቂት ሊያርፍ ደግሞ ከእርሳቸውም ጋር አህያ ነበረ። ወደ ማሳው ሩጦ ገብቶ ይህ አባት በተሸሸገበት ቦታ ቆመ። አህያውን ሊያስወጡትም በገቡ ጊዜ ያን አባት አገኙት። ደግሞ እንዳይሸሽ ሊያስሩት ፈለጉ። አሁንም አውቄያለሁ የእግዚአብሔር ፈቃድ እንደሆነ አላቸው። ከዚያም አብሯቸው ሄዶ ቅስና ሾሙት። ከዚህ በኋላ ተጋድሎን ለአረጋውያን መታዘዙን ጨመረ። ወጣቶቹንም በጎ ስራ ደግሞ እያስተማራቸው ሰምታችሁ የምትታዘዙ ሁኑ፣ ከትሩፋቱ ሁሉ ይህ ይበልጣልና አላቸው። የሚያርፍበትም ጊዜ ሲደርስ ከእርሱ በኋላ የሚሰሩትን እንዲያስተምራቸው በዚያ ገዳም ያሉ ጎልማሶችን በጠየቁት ጊዜ እንዲህ አላቸው። በገዳሙ ውስጥ ጸንታችሁ እንድትኖሩ እኔ ሰራተኛዬን ደግሞ እንደነበረ እናንተም እንዲሁ በፈቃዳችሁ ስሩ። እኛ አባቶቻችን ባረፉ ጊዜ አዝነን አልቅሰን ነበር። እንደሚሰሩትም በሰራን ጊዜ ከእነርሱ በኋላ ተጸጽተን በገዳም የምንኖር ሆንን። ይህንንም እያለ በፍቅር በሰላም አረፈ። የሕይወትን አክሊል አገኘ። ለእግዚአብሔር ምስጋና ይሁን። ይህንንም እኛንንም ሁላችንን በጻድቁ ጸሎት ይማረን ይቅር ይበለን፣ አሜን። በዚች ቀን ኃይለኛ ተጋዳይ ቅዱስ ኤስድሮስ በሰማዕትነት አረፈ። ይህም ቅዱስ ከእስክንድርያ አገር ከከበሩ ከቤተ መንግስት ወገኖች ውስጥ ነው። አባቱም በብዙ ሰራዊት ላይ የተሾመ መኮንን ነው። ስሙም በደላኦን ነው። የእናቱም ስም ሶፊያ ነው። ሁለቱም ከክርስቲያን ወገን ናቸው። ይህንን ቅዱስ በወለዱት ጊዜ ኤስድሮስ ብለው ሰየሙት። ከብዙ ወራት በኋላ ከሃዲ ንጉሥ ዲዮቅልጥያኖስ የሚያደርገውን የኃጢአትና የበደልን ብዛት ባየ ጊዜ እርሱ ከመንግስት ታላላቆች ውስጥ ስለሆነ መስፍናውያን ትቶ ከሚስቱና ከልጆቹ ጋር ገለል አለ። ስለ ክብር ባለቤት ጌታችን ኢየሱስ ክርስቶስ ስም መጻተኞችን በመሆን ከዚህ አላዊ ንጉሥ ፊት ሸሽተው ሳሙኤል ከሚባል ሰው ዘንድ ተሰብስበው በገዳም ተቀመጡ። ከዚህ በኋላ ለጣዖታት እንዳይሰግዱ ከንጉሱም ሸሽተው ስለተሰወሩ ከሃዲያን መጥተው በንጉሱ ዘንድ ነገር ሰሩባቸው። ወዲያውኑ 500 ጭፍራ ልኮ ከፊቱ ደግሞ አስቀረባቸው። ከእርሱ ዘንድ በመገለላቸው ንጉሥ ጠየቃቸው። እነርሱም እንዲህ አሉት፣ የክብር ባለቤት ክርስቶስን በተውከው ጊዜ ተውንህ፣ ታላቅ ስንፍናን አደረክ ስተሃልና። በሰማ ጊዜ ደግሞ ተቆጥቶ የበደላውንን አንገት ይቆርጡ ዘንድ አዘዘ። የሰማዕትነትን አክሊል አገኘ። ቅዱስ ኤስድሮስን ግን ይመክር እንዲሆን ደግሞ ብሎ አስረው። ያን ጊዜ 12 ዓመቱ ነበርና ከጥቂት ቀን በኋላ በአንገቱ የብረት ዛንዠርና ገመድ አስገብተው ከንጉሥ ፊት አቀረቡት። ንጉሱም አልፈራህምን? ልብህስ ለመመለስ አልመከረምን? ብሎ ጠየቀው። እርሱም እኔ የቀናች ሃይማኖቴን ትቼ ወደ ስህተት አልመለስም አለው። ያን ጊዜ አራቁተው ደግሞ ከምሰሶ ላይ ደግሞ ሰቅለው ደሙ እንደ ውሃ እስኪወርድ ድረስ እንዲጨምቁት ደግሞ ንጉሥ አዘዘ። እናቱ ሶፊያም ደግሞ ከደሙ ወስዳ በንጉሱ ፊት ላይ ደግሞ ረጨች። እንዲህም አለችው፣ ከሰው ሁሉ አንተን የተረገምክ ነህ። እንዲሁ ደግሞ እህቱ አፎሚያም ድንጋዮችን አንስታ ንጉሱን መኳንንቶችን ወረወረባቸው። ንጉሱም ተቆጣና ከወገባቸው መካከል እንዲቆርጧቸው አዘዘ። ቆርጠዋቸውም ምስክርነታቸውን ፈጸሙ። አክሊልንም ደግሞ አገኙ። ቅዱስ ኤስድሮስ ተሰቅሎ ሳለ በእናቱ በእህቱ ላይ የሆነውን ይመለከት ነበረ። በወገቡም ላይ የእሳት ፍም ደፋበት። ደግሞም ሆዱን ሰነጠቀው፣ አንጀቱን አወጡ፣ በተራራ ላይም ጣሉት። የሰማይ ወፎች የዱር አራዊቶች አልቀረቡትም። መድኃኒታችንም ከሞት አስነስቶ እንደ ቀድሞ ሕያው አደረገው። ከዚያም ሄዶ በንጉሥ ፊት ቆመ። ንጉሱም ከብረት አልጋ ላይ አውጥተው ደግሞ ከበታቹ እሳትን እንዲያነዱ አዘዘ። ሁለተኛም በብረት ላይ አስተኝተው አንጀቱን እስቲፈስ ድረስ ረጩት። ከዚህ መድኃኒታችን አስነሳው። ዳግመኛም ሁለተኛ 800 ነፍስ ጋራ ሰቀሉት። ያን ጊዜ መድኃኒታችን አድኖ አስነሳው። ንጉሱም አይቶ በበሬ ቅርጽ በተሰራ ብረት ውስጥ አስረው በላዩም ድኝን ዝፍት ጨምረው ከበታቹ እሳት እንዲያነዱ አዘዘ። ከጥቂት ቀን በኋላ ራሱን እንዲቆርጡት አዞ ቆረጡት። ያን ጊዜም ጌታችን ከሞት አነሳው። እነሆ ሲያስነሳው ሶስተኛም ነው። ደግሞ ከዚህ በኋላ እጅግ ከባድ የሆነ ድንጋይ በአንገቱ አስረው ወደ ባህር ጣሉት። ወዲያውኑ የመላእክት አለቃ ቅዱስ ሚካኤል አውጥቶ ከንጉሥ ፊት አደረሰው። ንጉሱም በከተማ መካከል እንዲሰቅሉት አዘዘ። እንደዚህም ተሰቅሎ ሞተ። የክብር ባለቤት ጌታችን አስነሳው። ይህንም ሲያስነሳው አራተኛ ጊዜ ነው። ከዚህም ለአንበሶች ጣሉት። እግዚአብሔርም ነቢየ ዳንኤል እንዳዳነው አዳነው። ከዚህ በኋላ በየጥቂቱ ቆራርጠው እንዲከትፉትና በእንቅብ ሰብስበው ወደ ባህር እንዲጥሉት አዘዘ። አሽከሮችም እንዲህ አደረጉ። ያን ጊዜ የክብር ባለቤት ጌታችን ከሚካኤልና ከገብርኤል ጋር መጥቶ በባህር ዳር ቆመ። ከዚያም አውጥቶ አስነሳው። ያንንም ደግሞ ምንም ጉዳት ይህም ከሞት ሲያስነሳው አምስተኛ ነው። ንጉሥ በአፈርና በሚያደርገው በተሳነው ጊዜው ከወገኖቹ ጋር ተማክሮ ከዚያ ያሰቃዩት ዘንድ እጅና እግሩን አስሮ ወደ ሰሎንቅያ ሀገር ላከው። የሰሎንቅያ ሀገር ገዥም አስቀድሞ ስለሚያውቀው ከቅዱስ ኤስድሮስ ጋር ቸርነትን ርኅራኄን አደረገ። ንጉሱም ሰምቶ ተቆጣ። ያንን መኮንንም እንዲያመጡ ታዘዘ። ቅዱስ ኤስድሮስን ወደ እርሱ ወስዶ በእስር ቤት በረሃብና በጽም ደግሞ አኖረው። ቅዱሱም በእስራቱ መጠን ታላላቅ ድንቆች ታምራትን እያደረገ በሽተኞችን ሁሉ አዳነ። በዚህ በግንቦት 19 ቀን በ6 ሰዓት ከከተማ ውጭ እንዲሰቅሉት ንጉሥ አዘዘ። አየርም መላእክትም ተመላች። የክብር ባለቤት ጌታችን ኢየሱስ ክርስቶስ ብዙዎች ቃል ኪዳንን ከእርሱ ጋር አደረገ። ያን ጊዜ ነፍሱን አሳለፈ። የማይጠፋ መንግሥተ ሰማያትን የሰማዕትነትን አክሊላትን ተቀበለ። በተጋድሎ የነበረችውን 12 ዓመቶች ናቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በአማላጅነቱ ይማረን። በረከቱ ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚችም ዕለት የዓለም ብርሃን የሆነ የአባ ዮሴፍ አረፈ። ይህም ቅዱስ ያዩትና የሰሙት እስቲደነቁ ድረስ በአባቱ ቤት ሳለ የዚህን ዓለም ጥበብ ሁሉ ተማረ። የቤተ ክርስቲያንንም መጻሕፍት ተረጎመ። ከዚህ በኋላ ዲቁና ሾሙት። የነፍሱንም ድህነት እግዚአብሔር በወደደ ጊዜ ብርሃናዊ መልአኩን ሚካኤልን ላከለትና ዮሴፍ ሆይ ይህን ኃላፊውን ዓለም ትወዳለህን? አስጸያፊ አይደለምን? በውስጡ ያለው ሁሉ አለው። በዚያን ጊዜ ጀምሮ እስከ የመረጠው ደግሞ መንገድ ደግሞ ይምራው ዘንድ እግዚአብሔርን እየለመነ ጾምና ጸሎትን ጀመረ። ከወለቃ አውራጃም ደግሞ ስሙ አባ ዘካርያስ የሚባል ነበረ። እርሱም ለዮሴፍ ዘመዱ የሆነ በጭላታም ደግሞ ዮሴፍን ወስዶ ደግሞ በምንኩስና ደግሞ ልብስ አለበሰው።
ወደ ትግራይ ምድርም ደግሞ ወሰደውና በዚያ ተግባረ እድንም ደግሞ ምንኩስናን ስራ ደግሞ የሚገባ ጽሕፈትንም ስፌትንም ተማረ። ከዚያም በኋላ ወደ በረሃ ዱር ደግሞ ገብተው የእንጨት ፍሬ እየበሉ ከዝሆኖችና ከአንበሶች ከዘንዶች እየተፈተኑ በየአይነቱ በሆነ ተጋድሎ በድካም ደግሞ ኖሩ። በጽድቃቸውም ደግሞ ኃይል ብዙ ታምራትን አደረጉ። አባ ናትናኤልም የጋለ ምንቸት ደግሞ በማይል እጁ ይዞ በመነኮሳቱ ፊት ዞረ። አባ ዮሴፍም የሚያበስሉበትን ማሰሮ በተሰበረ ጊዜ ወጡ ሳይፈስ ደግሞ አገናኝቶ ደግሞ እንደ ቀድሞ አደረገው። ግብረ ኄርም ደግሞ ሕዝባዊ ሲሆን ደግሞ በሞት ጊዜ ደግሞ ሊያጠይቁት ሲሉ ደግሞ ጌታ ኢየሱስ ክርስቶስ ኤጲስቆጶስነትን ሾሞኛል፣ እኔ በእጄ ደግሞ አጠምቃችኋለሁ አላቸው። እሊህም ደግሞ ቅዱሳን የትሩፋታቸውንና የጽድቃቸውን የአማረ ስራቸውን አሳዩ። ከዚህ በኋላ አባ ዮሴፍን ወደ ጳጳስ ወሰዱትና ቅስና ተሾመ። አባ ዘካርያስም ባረፈ ጊዜ አባ ዮሴፍ ወደ ሌላ ገዳም ደግሞ ሄዶ ሳይቀመጥ ቆሞ 40 መዓልት 40 ሌሊት ጾመ። በድካም ጽናትም በወደቀ ጊዜ ቅዱስ ሚካኤል መጥቶ አነሳው። ሁለተኛም ከገድል አፋፍ እጁን ደግሞ ዘርግቶ ሲያስብም ደግሞ 40 ቀን ደግሞ 40 ሌሊት ቆመ። ሰይጣንም መጥቶ ወደ ቆላ ወረወረው። የመላእክት አለቃ ሚካኤል ተቀብሎ ወደ መቆሚያው ደግሞ መለሰው። ደግሞ በድንጋይ ዋሻ ውስጥ ደግሞ ገብቶ 40 ቀን 40 ሌሊት ያለ መብልና ያለ መጠጥ ኖረ። ሰይጣንም ወደ እርሱ ደግሞ እየመጡ ደግሞ በየራሳቸው ምትሃት በየማሳየት ደግሞ የሚያስፈሩትን ነበረ። መላእክትም ያበረታቱትና ያጽናኑት ነበረ። ናላው በአፍንጫው እስቲፈስ ድረስ በየእልፍ እልፍ እየሰገደ ኖረ። ከዚያም የትግራይን አውራጃዎች ሁሉ ዞረ። ወደ ሰሜን ምድር ተሻግሮ ከያሬድ መቃብር ገባ። በደጃፉም ላይ ተቀርጾ አግኝቶ አንቀጸ ብርሃን ተማረ። ሲመለስም ሽፍቶች አግኝተውት በድንጋይ ወገሩት፣ በበትርም ደበደቡት፣ በጦርም ወግተው ጥለውት ሄዱ። አምላክን የወለደች እመቤታችን ቅድስት ድንግል ማርያም ወደ እርሱ መጥታ አዳነችው። አንዲት ቀንም የሴት በድን አግኝቶ በላዋ ባማተበ ጊዜ ተነሳች። ወደ ኢየሩሳሌም ሶስት ጊዜ ሄዶ ከከበሩ ቦታዎች ተባርኳል። ወደ አባቶቻችን ሐዋርያት መቃብርም እስከ ሀገረ ባርቶስና ህንዳኬ ደረሰ። ውሃው ደግሞ ከመላበት ወንዝ በሚደርስ ጊዜ በላዩ አማትቦ እንደ የብስ በእግሩ እየረገጠ ይሻገረዋል። አንበሶችና ነብሮች ይከተሉታል። ምግብ በአጡ ጊዜ ድንጋዩን ባርኮ ስጋ አድርጎ ይሰጣቸዋል። ከዚህም በኋላ ደግሞ ወደ አባታችን ተክለ ሃይማኖት ገዳም ደብረ ሊባኖስ ሄደ። ከአባ ተወልደ መድህን እጅ አስኬማ ተቀበለ። አባ ተወልደ መድህንም ሊፈትነው ወዶ ሰባት የጽድ ቅርንጫፎችን ሰብሮ ተከለው። ትከለውም ብሎ ሰጠው። በተከላቸው ጊዜ ወዲያውኑ በቅለው አድጎ እስከ ዛሬም አሉ። ብዙዎች ወደ እርሱ መጥተው በእርሱ እጅ ደግሞ መነኮሱ። በእግዚአብሔር አብና አምላክን በወለደች በእመቤታችን ድንግል ማርያም ስም ባነጻቸው አብያተ ክርስቲያን በአንድነት ኖሩ። በአንዲት ዕለትም እመቤታችን ቅድስት ድንግል ማርያም ዕጣን ሰጠችውና ከ24ቱ ካህናተ ሰማይ ጋር የአሸናፊ እግዚአብሔርን መንበረ ዕጣን ብዙ ጊዜ ደግሞ ወደ እርሱ ሐዋርያት እየመጡ ይባርኩታል። በአንዲት ዕለት ነብር ደግሞ ከእናቱ እጅ ደግሞ ሕፃንን ነጥቆ ወሰደ። በአባ ዮሴፍ ስም ባማጸናቸው ጊዜ በሦስተኛው ቀን መለሰላት። ለልጆቹም ገንዘብ ሆነ የእንስሳት ጥሪ እንዳያደርጉ፣ ስጋ ደግሞ እንዳይበሉ፣ የወይን ጠጅ እንዳይጠጡ፣ ትሕትናን ቅንነትን እንዲማሩ፣ ከንቱ ነገር ቧልትን እንዳይናገሩ፣ በቤተ ክርስቲያን ውስጥ እንዳይስቁ ይህ ሁሉን የመሳሰለውን ስርዓትን ሰራላቸው። ከዚህ በኋላም ሩጫውን በፈጸመ ጊዜ የሰላም በፍቅር አረፈ። ደብረ ታቦር ብሎ በሰየማት ቤተ ክርስቲያን ተቀበረ። ከእርሱም ቁጥር የሌላቸው ድንቆች ታምራት ተገለጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህች ዕለት የከበረ አባት አባ አብይ እግዚእ መታሰቢያው ነው። በረከቱ በእኔም በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት የቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችን በእውነት ፍጹም ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። ክፉ የሚያስቡትን ሁሉ እግዚአብሔር ልቦና ይስጣቸው። ከቅዱሳኑ በረከት እንዲያሳትፈን በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ለሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በሊቀ መላእክት ቅዱስ ገብርኤል ስም ይህንን ምስል share፣ like በማድረግ ለምእመናን ሁሉ ታደርሱልን ዘንድ በቅዱሳኑ ስም እንጠይቃችኋለን። ያነሳስቶ ያስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ስናነብ የጎደለውን የነጠበውን በቅዱሳን አፍ ሞልቶ ይቀበለን፣ ይቅር ይበለን፣ ይዘከረን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ወለክብር መስቀሉ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።